ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። ወደ ቻናል ስትመጡ ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቱን ተጫኑ። ምክንያቱም ሁልጊዜ የምለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ ማለት ነው። እንግዲህ challenge ኣችን እየቀጠለ ይገኛል። እናንተ ደግሞ ከተመቻችሁ አብራችሁኝ ብትሰሩት መልካም ነው። እውነት ለመናገር ገና በሶስት ዙር ፀጉሬ ያደገ ምናምን ብዬ አልዋሻችሁም፣ ግን በጣም ውበቱን አሳምሮታል። ይሄ ጫፍጫፉ በተለይ ውሃ ሲነካው እንትን የሚል ነገር ነበረ። አሁን ግን እንደዚህ አሁን ይሄ ለምሳሌ 5 ቀኑ ነው፣ ንጹህ ነው። ምንም ይኸው እንደምታዩት ቆዳዬ ፏ ያለ ነው፣ ቆሻሻ ምናምን ስለሌለው። ኢትዮጵያ ደግሞ ታውቃላችሁ ብርድ ነው እና ሙቀት ሲሆን ነው ብዙ ጊዜ ፀጉራችን ላብ ምናምን ሰውነታችን ቢሆን የሚቆሽሸው ላብ ሲነካን ማለት ነው። እና ንጹህ ስለሆነ አልታጠብኩትም ማለት ነው። ስለዚህ አሁን እንግዲህ ውህዳችንን እናዘጋጃለን። ውህዳችንን አዘጋጅተን እንመልሳለን። አብራችሁን ቆዩ።
ቤተሰቦች እንግዲህ እዚህ ጋ እንደምታዩት ሁልጊዜም እንደተለመደው የማዘጋጅባቸው እቃዎች የምጠቀማቸው ነገሮች ሶስት ነገሮች ናቸው። እዚህ ጋር ቅርንፉድ አለ። ከዛም በኋላ እዚህ ጋር የምታዩት የተፈጨ ሩዝ ነው ማለት ነው። ሌላ እንትን እንዳይመስላችሁ ፈጭቼው ነው። እኔ 2 ማንኪያ እንጠቀማለን የተፈጨ ሩዝ ይኸው እንደምታዩት ማለት ነው። ከዛም በኋላ ደግሞ 2 ሊትር እዚህ ጋር ውሃ አለ። ውሃው እናንተ በፈለጋችሁት መጠን ማድረግ ትችላላችሁ። በነገራችን ላይ የሃይላንድ ውሃ አይደለም፣ እኔ ለማድረግ እንዲመቸኝ ነው እንጂ የቧንቧ ውሃ ነው። ያው ኢትዮጵያ ውስጥ ያለው ውሃ ይመቻል ለጸጉር በተለይ ማለት ነው። ዱባይ ላይ ያላችሁ ደግሞ እንግዲህ ሃይላንድ ውሃ ካገኛችሁ በሱ ተጠቀሙ። ጨዋማ ነው ይባላል የነሱ ማለት ነው። ይሄን እንደዚህ ቀላቅለን እንጥደዋለን ወደ አዘጋጀነው እሳት ላይ ማለት ነው። እንደምታዩት እዚህ ጋር ስቶቭ ላይ ጥጄዋለሁኝ እኔ ማለት ነው። ይሄ ትክትክ ብሎ እስከሚወጣ ድረስ እንጠብቀዋለን።
እንደምታዩት ትክትክ ብሎ ወፍሯል ማለት ነው። ቅድም ስናደርገው ውሃ ነበረ። አሁን በጣም ተንተክትኮ በስሏል ማለት ነው። ይሄ ቅዝቅዝ ሲል ወደ መፍጫችን ከሬት ጋር እናስገባዋለን።
እንደምታዩት እዚህ ጋር ቤተሰቦች እንግዲህ ሬቴን አዘጋጅቻለሁ። ሬትና እንትኑን ቀላቅለን ወደ ማሽን ነው የምናደርገው ማለት ነው። በኋላ እንትናችንን የምናስገባው በኋላ ነው፣ ኮኮናታችንን ማለት ነው። ለጊዜው ግን ይሄንን ሬቱንና ፍቅፍቅ አድርገን ይኸው እንደምታዩት እዚህ ላይ አድርገን እንትን እንለዋለን ማለት ነው። ከዛም በቀጣይ ደግሞ ፈጭተን ካበቃን በኋላ እንደዚህ እንደምታዩት ኮኮናታችንን እንጨምራለን። እኔ ግን ስጨምር ሳላሳያችሁ ቀድሜ ቪዲዮዬን ረስቼው ነው ማለት ነው። ይቅርታ ጠይቃለሁኝ። ከዚህ በኋላ ወደ መቀባት እንሄዳለን።
ሰዎች እንግዲህ ተመልሼ መጥቻለሁኝ። ውህዳችንን አዘጋጅተን ጨርሰናል። ሁልጊዜም እንደምነግራችሁ የተለየ ነገር የለውም። እንግዲህ አሰራሩን ከፊት ስለማስቀምጥላችሁ እኔ በቀን በቀኑ fresh ነው የምጠቀመው። እናንተም fresh ብትጠቀሙ መልካም ነው። ዛሬ ግን ትንሽ ቀጠን ብሎብኛል። ሩዙን አነሳ አድርጌዋለሁ ማለት ነው። ለሁለተኛው ይስተካከላል። ምክንያቱም እንደዚህ ቀጭን ሲሆን ይወርዳል ማለት ነው። ስለዚህ ከሚወርድ ይልቅ በደንብ እንትን ማለት አለብን ማለት ነው። ወፈር ብናደርገው አሪፍ ነው ፀጉራችን ላይ ማለት ነው። አሁን እንጀምራለን። እዚህ ጋር እንግዲህ እንደምታዩት እስማ ቅዱስ አሜን። አይትስ ሲወፍ እንትን ሲቀጥል ይወርድብናል ማለት ነው። ዛሬ ከዳር ነው ከመሀል አካባቢ ነው ሁሌ የሚጀምረው፣ ግን ዛሬ ደግሞ እስኪ ከዚህ ጋር ከሰራሁበት ላይ ማለት ነው ቀጭን ብዙ ያው ስለሚወርድ ሰውነታችን ላይ ደስ አይልም እና ወፈር አድርጉት ማለት ነው። እውነት ፀጉሬ እንግዲህ እድገት ጨመረ ብዬ መቼም ውሸት የተቀላቀለበት ነገር አላወራችሁም። ምክንያቱም በሶስቱ ውህድ ያው ግን ለውጥ ታዩበታላችሁ። ጓደኞቼም እያላችሁ ነው ፀጉርሽ ቤት ራሱ በጣም እንትን ብሏል፣ ውበቱን የሆነ ፀጉር ውበት አለው አይደል? እሱን ነገር እየመጣ ነው ፀጉርሽ ላይ ስላሉኝ ጠንክሬ እንድሰራበት ነው የሚያደርገኝ ማለት ነው። እና እውነት ተጠቀሙት። ይሄን challenge እንግዲህ የምንጠቀመው ለሶስት ወር ነው። 3 ወር በደንብ አድርገን እንጠቀማለን ማለት ነው ይሄን challenge። ምክንያቱም አንድን ውህድ በደንብ ካልሞከርነው በአንዴ በሁለቴ ለውጡን አናየውም እና በደንብ ለውጡን ለማየት መጠቀም ይኖርብናል ማለት ነው። እንደምታዩት ዛሬ በጣም ቀጥኗል፣ ይንጠባጠባል ማለት ነው። ችግር የለውም ቢንጠባጠብም አያሳስብም።
ግን እውነት ተጠቀሙት፣ አትጎዱበት። ተጠቀሙት፣ ምክሬ ነው። አንዳንዶቹ ቅርንፉዶቹ እንትን አላሉ። በደንብ በዛ ያለ ስገዛ ግን ፈጭቼ ነው የማስቀምጠው እኔ ቅርንፉዱ ማለት ነው። ምክንያቱም በደንብ እንትን እንዲልም ማለት ነው።
ከዛ ስትሄድ ልጅቷ ደህና ቁልጭ ብላ ደህና ትጫወታለች አሉ ልታርምታለች። ግን ያነሳ
ይኸው እንደዚህ እንደምታዩት እንግዲህ ፀጉሬ ነጭ የሚመስላችሁ ከፊት ብርሃን ስላለብኝ ነው እንጂ ነጭ አይደለም። ፀጉሬ እኔ ጥቁር ነው፣ ግን ከፊት ብርሃን ስለሚበዛ ነጭ ይመስላል ማለት ነው። ደግሞ ይሄንን 3 ወር ስንጨርስ ደግሞ ሌላ ውህድ ለፀጉራችን የሚጠቅመንን እየፈለግን እንጠቀማለን ማለት ነው። አሁን እኔ ለፀጉሬ ለብዛቱም ለማጠሩም ነው እየተጠቀምኩ ያለሁት። ለሁሉም እኩል አይነት ለውጥና መፍትሄ እንደሚሰጠኝ ተስፋ አደርጋለሁ። እናንተም ደግሞ ተጠቅማችሁ ማየት ነው። እንዴት እንደሚመጣ አስቡት። ምን ያክል ማለት ነው። በሚገባ እንደምታዩት እንደዚህ ያው እንደምታዩት ሁሉም ደርሶታል። ቤተሰቦች እንግዲህ እንደምታዩት በሚገባ አሽት አድርገን ማሳጅ አድርገነዋል። ከዛም በኋላ በፌስታላችን እንደተለመደው ጠርዘን ለ2 ሰዓት ማቆየት ነው። 3 ሰዓት የምታቆዩት የሚያመጣባችሁ ፀጉራችሁ ላይ ሆነ ቆዳችሁ ላይ ለውጥ ጉዳት የለም። ምክንያቱም ተፈጥሮአዊ ነገር ስለሆነ ማለት ነው ውዶችዬ። እንግዲህ ይህን ይመስል ነበር የዛሬው ቪዲዮአችን። ከወደዳችሁ ለሌሎች እንዲደርስ like፣ share፣ subscribe አድርጉ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ በያለንበት ሁላችንም የሚጠብቀን። ፌስታል ሲንኮሻኮሽ እያሰሟችሁ ነው። እንደዚህ አድርገን እንደዚህ አድርገን እናቆየዋለን ማለት ነው። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።